ከአማራ ክልል ወደ አዲስ አበባ ከ3 ቀናት በላይ ትራንስፖርት በመቋረጡ ለእንግልት መዳረጋቸውን አሽከርካሪዎችና ተጓዦች ተናገሩ። ትራንስፖርት ሚኒስቴር በበኩሉ በጸጥታ ምክንያት ለደህንነት ሲባል ተቋርጦ መቆየቱን ገልጾ ችግሩን ለመፍታት እየተሰራ መሆኑን አስታውቋል። አለምን ሀዛ ነው።
ከአማራ ክልል ወደ አዲስ አበባ ከ3 ቀናት በላይ ትራንስፖርት በመቋረጡ ለእንግልት እየተዳረጉ መሆኑን የትራንስፖርት ተገልጋዮችና የሕዝብ ትራንስፖርት አሽከርካሪዎች ለአማራ ብዙኃን መገናኛ ድርጅት በስልክ ገልጸዋል። ለ3 ቀናት ለከተማ ቅርብ ባልሆነ ቦታ ላይ እንድንቆም በመደረጉ ምግብ ለማግኘት እንኳን ተቸግረናል ይላሉ ተሳፋሪዎቹ። ከአዲስ አበባ ወደ አማራ ክልል ጉዞ ያልተከለከለ መሆኑንም ገልጸዋል።
መንገዱ ተዘግቶ በጣም ብዙ መኪና ቆሞ ነው ያለው። ከመንግስት የመጣ ትዕዛዝ ነው፣ አንከፍትም። አዲስ ነገር ካለ ቆማችሁ ጠብቁ፣ አለበለዚያ ተመልሳችሁ ወደ መጣችሁበት ሂዱ ነው። ትራፊኮቹ ጭራሽ ሊያናግሩን ፈቃደኛ አይደሉም።
ጫንጮ ልደርስ ትንሽ ሲቀር ነው የክልሉ ፖሊስና ትራፊክ መሄድ አይቻልም የሚሉ። ችግሩ ምንድን ነው ብለን ስጠይቅም ምክንያቱ በግልጽ አይታወቅም፣ ከላይ ትዕዛዝ ተሰጥቷል የሚሉ።
ትናንትና ጠዋት ነው የደረስነው እዚህ ጫንጮ። ትናንት ዱበር የምትባል ጫንጮ አካባቢ የምትገኝ ትንሽ መንደር አለች። እዛ አካባቢ ላይ ነው የቆምነው። ከአዲስ አበባ የትኛውም መኪና ተሽከርካሪ ህዝብም እና የጭነት መኪና ይዞ መውጣት ይችላል። ወደ ክፍለ ሀገር፣ ከክፍለ ሀገር ወደ አዲስ አበባ ግን መግባት አንችልም ማለት ነው። የጭነት መኪና ብቻ ነው የሚፈቀደው። ቦታው ደግሞ ብታየው የእንግዳ ማረፊያ ቦታ የለውም። Even ከክፍለ ሀገር ነው የምትሄደው፣ ተሽከርካሪ ይዘህ ነው የምትሄደው። ማደያ የለም። በቃ እንግልቱ expect ከምታደርገው በላይ በጣም የሚያሳዝን ነገር ነው ያለው ማለት ነው።
እኛ የመጣን ክፍለ ሀገር ደብረ ማርቆስ ነው። ሰሞኑን ነው የመጣነው። ሰው ሞቶ ቤተሰብ ሞቶ በመጠን እየተመለስን ባለንበት ሰዓት ትናንት ማታ ገባን። ስንገባ ተጫንጮ ተመለሰን ሙከጡሪ ያደር ነው። ከሙከጡሪ ዛሬ ስንመለስ በ12 ሰዓት ላይ ያዙን። ያው አባይ ባስም ሰላም ባስም ሁሉም እየቆሙ ነው። ታግተናል። ሁላችንም እኛ ነዳጃችን አልቆብናል። ሜዳ ላይ ነው ያለነው። አሁን ስቃይ ላይ ነው ያለነው።
ሴቶች፣ ህጻናትና ሌሎችም የህብረተሰብ ክፍሎች በድንገት ለጉዞ ወጥተው ለቀናት መቆየታቸውን የገለጹት ተሳፋሪዎቹም የአካባቢው ሰላም ከተረጋገጠ እንድንገባ ቢደረግ መልካም ነውም ብለዋል።
ያለንበት ቦታ መኪኖቹ ነዳጅ ይጨርሳሉ። ይህን ያክል ማደያማ የምታገኝበት ቦታ አይደለም። የሚበላ የሚጠጣ የምታገኝበት ቦታ አይደለም። ስለዚህ ከተማ ያለበት ቦታ ራሱ ገብተን እንቁም ስንል ወደ መጣችሁበት ተመለሱ የሚል ነገሮች ነው ከትራፊኮች የሚነገረን። እንዲሁም አንዳንድ ትራፊኮች ታርጋ ሁሉ እንፈታለን፣ 5,000 እናስቀጣቸዋለን፣ ተመለሱ የሚል የማስፈራሪያ ቃልም እየተናገሩ ያለበት ሁኔታ ነው ያለው።
መኪና ውስጥ ነው እያደርን ያለ ነው። እንግዲህ 2 ቀን ነው ያደርነው። ብርዱ ምን ሊሆን እንደሚችል expect ማድረግ ነው። አካባቢው በቅርብ ቦታ ያሉ ሰዎች ተመልሰው እየሄዱ ነው ያሉት።
ውሃ እንኳን መግዛት የምንችልበት ቦታ ላይ አይደለም ያለ ነው። የሆነ ነገር እንኳን ብንሆን፣ የሆነ ነገር እንኳን ቢፈጠር ማንም ያስጥለናል የለም።
በጣም ስቃይ ላይ ነው። ፓትሮል ይመጣል። አስፈላጊ ከሆነ ሰሌዳ ፍቱ እንዲበሉ፣ 5,000 ብር ክሰሱ እንዲበሏቸው፣ መንጃ ፈቃድ ተቀበሉ ነው የሚሏቸው።
ከተማ ጫፍ ላይ ነው ያለ ነው። ከተማ ጫፍ ላይ ለመግባት ከተማ እንረፍ ስንላቸው ተመለሱ። የት ነው የምንሄደው ስንላቸው ወደ መጣችሁበት ተመለሱ የሚል ምላሽ ነው የሚሰጡት።
በቃ ምንም ነገር ማግኘት አልቻልንም። ምን ወደ ከተማ ቢያንስ ገብተን ማረፍ የምንችልበት ቦታ ቢያንስ እስከሚከፈት ድረስ ሆቴልም ምግብ ማግኘት አለብን። ነፍሰ ጡርና ተመልሳ ወደ ሕክምና ሌላ መኪና አድርሷት ነው የመጡት እና በቃ ቢያንስ መንገድ አልተዘጋም። ከላይ የሚመጡት ከአዲስ አበባ ወደዚህ ወደ አማራ ክልል የሚመለሱ መኪኖች እየገቡ ነው። ሰላም ነው መንገዱ እያሉን ነው። ስለዚህ ሰላም ከሆነ የምንገባበት ነገር ቢመቻችልን፣ ካልሆነ ደግሞ ቢያንስ ከተማ እንድንገባ፣ አሁን ጫንጮ አካባቢ ልንደርስ ነው ያለ ነው እና ቢያንስ ጫንጮ እንድንገባ ብንደረግ የተሻለ ነገር ነው።
በፌዴራል ትራንስፖርት ባለስልጣን የህዝብ ትራንስፖርት ዳይሬክቶሬት ዳይሬክተር አቶ ተስፋዬ በላቸው በስልክ ባደረጉት ቆይታ ከሰሞኑ በተከሰተው የጸጥታ ችግር ወደ አዲስ አበባ ትራንስፖርት ተቋርጦ መሰንበቱን ገልጸው ችግሩን ለመፍታት እየሰራን ነው ብለዋል።
ብቻ በርከት ያሉ ተሽከርካሪዎች እንዳሉ ህዝብም እንዳለ እናውቃለን። የሚመለከታቸው አካላትም መረጃ ሰጥተናል። የኦሮሚያ ፖሊስም የመከላከያውም ሁሉም አካል እንግዲህ በአጭር ጊዜ መፍትሄ ይሰጠናል ብለን እናስባለን። እንግዲህ በዚህ ዛሬ ላይ እናገኛለን ብለን የምንጠብቀው።
ተመልካቾቻችን፣ አሁን በደረሰን ዜና መሰረት ከአዲስ አበባ ወደ ክልል ከተሞች የትራንስፖርት አገልግሎት የጀመረ ሲሆን ከክልሎች ወደ አዲስ አበባ ግን መግባት እንዳልተቻለ ያገኘነው መረጃ ያመላክታል።